ራስህን ከምታከብረው በላይ በማታውቀው ሁኔታ ሰዎች ሊያከብሩህ ይችላሉና ጥንቃቄ አድርግ። ሁለት የመዲነተል ሙነወራ ወጣቶች መጠጥ ለመጠጣት ሳውዲ አረቢያ የሚደርስባቸውን ቅጣትና መገለልን በመፍራት ወደ ቱርክ መጠጥ በመጠጣት ለመዝናናት ሄዱ። ኢስታንቡል ከተማ በደረሱ ጊዜ አስካሪ መጠጥ ገዝተው ማንም እንዳያያቸው ሪፍ ወደ ተባለች መንደር ወደሚገኝ ቤርጎ አመሩ። የቤርጎ አከራይ ፓስፖርታቸውን ተቀብሏቸው አድራሻቸውን ለመመዝገብ ከየት እንደሆኑ ሲጠይቃቸው ከመዲነተል ሙነወራ እንደሆኑ ነገሩት። አከራዩ በጣም ተደስቶ ለነቢያችን ሰለላሁ ዐለይሂ ወሰለም እና ለመዲና ሰዎች ካለው ፍቅር የተነሳ አሪፍ የሆነ አቀባበል አደረገላቸው። ወጣቶቹ ተደሰቱ። ሌሊቱን ሳይተኙ እየጠጡ አደሩ። አንደኛው እስኪጠግብ ድረስ ሰከረ። አንደኛው ደግሞ በስሱ ሰክሮተኛ። ከሌሊቱ 10 ሰዓት ተኩል የክፍላቸው በር ተንኳኳ። አንድ ወጣት ተነስቶ ሲከፍት ኢስቲቅባል ያደረገላቸው ሰራተኛ ነበር። እንዲህ አለ። የመስጂዱ ኢማም እናንተ ከመዲና ከተማ መሆናቸውን ሲያቅ የመዲና ሰዎች እያሉ እኔ አላሰግድም ብሏችኋል። ሰዎች መስጂድ ውስጥ እየጠበቋችሁ ነው፣ በፍጥነት ኑ አላቸው። ወጣቱ በሰማው ነገር ተደናገጠ። ጓደኛውን ቀሰቀሰው። ከቁርአን በቃል የሸመደድከው አንቀጽ አለን ሲል ጠየቀው። ኢማም ሆኖ ለማሰገድ ብቁ እንዳልሆኑ፣ ከዚህ የፈተና እንዴት መውጣት እንዳለባቸው ቁጭ ብሎ ሲያስቡ በድጋሚ በሩ ተንኳኳ። ሰዎች መስጂድ ውስጥ እየጠበቋችሁ ነው፣ ፀሐይ ከመውጣቷ በፊት በፍጥነት ውጡ አላቸው። ሻወር ቤት ገብተው ከታጠቡ በኋላ ወደ መስጂድ ወረዱ። የጁምዓ ሰላት እስከሚመስል ድረስ መስጂዱ በሰው ተሞልቶ ነበር። አንደኛው ለኢማምነት ገባ። ተክቢረተል ኢሕራም ካደረገ በኋላ ፋቲሃን ለማንበብ አልሐምዱሊላሂ ረቢል ዓለሚን ሲል መስጂዱ በለቅሶ ተሞላ። ሰዎች መስጂድ ነበዊን በማሰብ ማልቀስ ጀመሩ። የሰዎች ለቅሶ ኢማሙንም መልሶ አስለቀሰው። ኢማሙ እንዲህ ይላል፣ ፋቲሃን ከጨረስኩ በኋላ በቃሌ የሸመደድኩት ሱረቱል ኢኽላስን ብቻ ስለነበር አነበብኩት። ከሰላቱ በኋላ ሰዎች በየተራ እየመጡ ሰላምታ ያቀርቡልኝ፣ ግንባሬን ይስሙኝ ጀመር። ይህ ገጠመኝ ነበር ለእነዚህ ሁለት ወጣቶች የሂዳያ ሰበብ የሆነላቸው። እነዚህ ሁለት ወጣቶች አሁን ታዋቂ ዳኢ ሆነዋል።